ይቅርታ የኔ ወዶች፣ ካስከፋችሁ ይቅርታ።
ይቅርታ ማለት የትልቅ ሰው ምልክት ነው፣ ወይም ደግሞ የትልቅ ሰው የአስተዋይ ሰው መገለጫ ነው ብዬ አስባለሁ። እንዴት ቆያችሁኝ የተወደዳችሁ የቻናሌ ቤተሰቦች? ዛሬ በጣም ብዙ ብዙ መናገር የምፈልገው ነገር አለና ሰሞኑን የተንቢ የተናገረ፣ እኔ ከዚህ በፊት አንድ ቪዲዮ ሰርቼ ነበር። By the way ስለሷ የእሷን ፎቶ ለጥፌ ስለሷ አንድ ነገር አውርቼ አንድ ቪዲዮ ሰርቼ ነበረ። ማለት አጠቃላይ ስለተናገረቻቸው ነገር። በእርግጥ እኔ ቁጭ ብዬ አንድ ሰዓት ሙሉ live የገባችበትን ቪዲዮ አላየውም። ግን የተሳደበቻቸው ስድቦች፣ የተናገረቻቸው ንግግሮች ቲክቶክ ላይ እንዳለ ተቆራርጠው መጠው ብዙ ሰዎች እየተነጋገሩባት ይገኛሉ። ከዛም አልፎ እንግዲህ የዩቲዩብ ቻናሏን unsubscribe እያደረጉ ነበር። Subscribe ያደረጉ ሲከታተሏት የነበሩ የማዳም ቅመሞች በአጠቃላይ ቲክቶክ ላይ አምጥተው የእሷን ቪዲዮ እንደገና የእሷን subscribe እያነሱ አይተን ነበረ እና በጣም ገርሞኝ ነበር። ብዙ ትዝብቶችን ስታዘብ ቆይቻለሁ። በስተመጨረሻም እንግዲህ መጣ መልስ ሰጣለች ማለት ነው። ከዚህ በፊት ለተናገረቻቸው ንግግሮችና ስላለው ነገር ስለ ሁሉም ነገር ቁጭ ብላ የ9 ደቂቃ ከምናምን ሰከንድ ቁጭ ብላ አውርታ ያለውን ነገር አስረድታለች ማለት ነው። ሲጀመር ማስረዳትም አይጠበቅባትም፣ ግን ይቅርታ ማለቷ ትልቅ ነገር ነው። እኔም ትናንትና ቪዲዮ ሰርቻለሁ። የተናገረችው ትክክል ነው ብዬ ነበረ። ማለት አንዳንዴ ለእኛ ተብሎ ሲነገረን እኛ ማስተዋል ይሳነናል። የሆነ ማገናዘብ አንችልም። ለምን እንደሆነ አላቅም። አንድ ሰው የሆነ ነገር ሲናገር ያንን ነገር እናስበው። በምን መልኩ ነው የተናገረው? ይህን ነገር እንደዚህ ልል የቻለው ወይ እንደዚህ ልትል የቻለችበት ምክንያት ምንድን ነው ብለን ራሳችን ቆም ብለን ብንፈትሽ፣ ራሳችን ብናይ እኛ ጋር በጣም ብዙ ችግር አለ። በተለይ የማዳም ቅመሞች፣ በተለይ ቲክቶክ ላይ ለምትውሉ እህቶቼ ማለት ነው። ምንድነው ያለችው የተንቢ? ስለ ስድቧ፣ ስለ አነጋገሯ በጣም ደስ አይልም ነበረ። ማለት እሷም አረብ ሀገር ቆይታ አረብ ሀገር እንደኛ ነበር ስትሰራ፣ እንደኛ አይነት ነገር እንደኛ አይነት ስራ ነበረ ስትሰራ የነበረው። ነገር ግን ዛሬ ሀገር ገባው፣ የራሴን ስራ ከፈትኩ፣ የራሴን ኑሮ እየኖርኩ ነው ብላ የተናገረቻቸው ንግግሮች ደስ አይሉም። ግን ስህተቷ አዎ እዛ ጋ ነው፣ የቃላት አጠቃቀሟ እና አንድ ሁሉንም ሰው በአንድ የፈረጀች አድርገን እኛም መሳላችን ነው። እሱ እንዳለ ሆኖ የተናገረችው ንግግር እኮ ትክክል ነው፣ ለሚገባው ትክክል ነው፣ 100% ማለት ነው። ለምን እንደሆነ ታውቃላችሁ? ቲክቶክ ላይ ማለት ነው። አሁን እኛ እዚህ ጋር ዩቲዩብ ለምንሰራ ሰዎች፣ ቲክቶክ ላይ ቻናል ከፍተን እዛ እዚህ ለምንንቀሳቀስ ሰዎች አይደለም እያወራች ያለችው፣ እየተናገረች ያለችው። ቲክቶክ ላይ ጠዋትም ወጥተው live ላይ ቁጭ ይላሉ፣ ማታም ገብተው live ላይ ቁጭ ይላሉ። ማታ ሲመሽ ይተኛሉ። በሁለተኛውም ቀን እንደዛ ነው ጊዜያቸውን የሚያሳልፉ። እግዚአብሔርን ነው የምላችሁ። እኔ ቲክቶክ ላይ ከ30 ደቂቃ በዛ በቃ ትልቁና ብዙ ደቂቃ እኔ ቲክቶክ ላይ የምቀመጠው 30 ደቂቃ ነው። ዩቲዩብ ላይ ገብቼ ከ30 ደቂቃ በላይ ወይም ደግሞ እነሱ እንደሚቀመጡት 2 ሰዓት ወይ ከአንድ ሰዓት ተኩል ወይ 30 ደቂቃ ምናምን ብቀመጥ ገንዘብ እሰራበታለሁ። ይሰሩበታል እነሱ ማለት ነው። ቲክቶክ ላይ ግን አሁን ቁጭ ብለው ምንድን ነው የሚሰሩበት? ምንም። በቃ ሁሉም ቀናቸው ሁሉ አንድ አይነት ነው። ስለዚህ ይሄ ነገር እናንተ ለምንድን ነው የማይነካችሁ? ለምንድን ነው የማያማችሁ? ለምንድን ነው እንደዚህ ያለችው ብላችሁ እናንተ ለምንድን ነው ራሳችሁን ማየት ያቃታችሁ? ለምንድን ነው ዩቲዩብ ቻናል የማትከፍቱት? ይሄው የተንቢ ማለት ነው። እዚህ ጋር ጀርባ የምታያቸው ልጆች እንዳለ የቡታጅራ ቲክቶከሮች፣ ዩቲዩበሮች ማለት ነው። የተንቢ ነች የከፈተችላቸው ቻናል። የተንቢ ነው ሀሳብ የሰጠቻቸው መጀመሪያ። አሁን በየራሳቸው ቻናል፣ በየራሳቸው ዩቲዩብ ቻናል እየመጡ ገንዘብ እየሰሩ ነው ያሉት። በጣም በጣም የሚገርመው ነገር ደግሞ የተንቢ ስለ ስጦታ ተናግራለች። እንግዲህ ስጦታ የሚቀበሉት ወንድሞቿ ናቸው፣ ያጎቷ ልጆች ናቸው፣ የአክስቶቿ ልጆች ናቸው። በአጠቃላይ እዚህ ጋር የምታያቸው ናቸው ስጦታ ከአረብ ሀገር ሴት እየተቀበሉ ያሉት ወይም ደግሞ እየተላከላቸው ያለው። ያንንም የተንቢ አይሆንም፣ እነሱ ዩቱብ ላይ እየሰሩ ገንዘብ እያገኙ ነው። የፈለጉትን ነገር የመግዛት፣ የፈለጉትን ነገር የማድረግ አቅም አላቸው፣ ገንዘብ አላቸው እያለቻችሁ ነው። ስጦታ አትላኩ ሲባል እናንተ እሪ ትላላችሁ። አድንቋቸው፣ ውደዷቸው። ዩቱባቸውን ማየት ራሱ እኮ ሌላ ትልቅ ድጋፍ ነው። እግዚአብሔርን ነው የምላችሁ። እናንተ የኛ የማዳም ቅመሞች የእነሱን ቪዲዮ ባናይ፣ like share ባናረግላቸው፣ ማስታወቂያ ባናይላቸው ገንዘብ አይከፈላቸውም። እኛ ራሳችን ማሳመን ያለብን የእነሱን አንድ ቪዲዮ ስናይ ምን ያህል ገንዘብ ይካፈላቸዋል ወይ እኛ ከፍለን ነው የምናይላቸው እኮ፣ ገባችሁ? እኛ አንድ ቪዲዮቻቸውን ስናይላቸው ሳንቲም እየሰጠናቸው ነው ማለት ነው። ስለዚህ እናንተ የግድ ከሰራችሁባት ከላባችሁን ጠብ አድርጋችሁ፣ ሽንት ቤት አጥባችሁ፣ ተርባችሁ፣ ተጠምታችሁ ነገን የተሻለ ለማድረግ በአንድ ቤት ውስጥ በአንድ ክፍል ውስጥ ተዘግቶባችሁ ቤት ጠዋት ቤት ማታ ቤት ሁል ጊዜ ቤት ውስጥ ናችሁ እየሰራችሁ ያመጣችኋትን ገንዘብ ስጦታ ወርቅ ገዝታችሁ የሰጣችሁ ጀግና እኮ ናችሁ እናንተ። ጫማውን ልብሱን ተውት፣ እንደው እስኪ እንደው ቀላል ነው እንበል። ወርቅ ገዝታችሁ ከማዳም ቤት ሰርታችሁ ያገኛችኋትን ሳንቲም አጠራቅማችሁ ለነገ ህይወቴ መስመር ያስይዘኛል ብላችሁ የለፋችሁበትን ገንዘብ ወርቅ ገዝታችሁ ለ YouTuber የሰጣችሁ ሰዎች እኮ ናችሁ። ለምንድን ነው የማያማችሁ? ለምንድን ነው እንደኔ ዩቲዩብ የማሰሩት? ተውት። አሁን ትልልቅ YouTuber ኦችን ተዋቸው። እኔን ለምን አታዩኝም? እኔም ልክ እንደ እናንተ የማዳም ቅመም ነኝ። እግዚአብሔርን ነው የምላችሁ። ግን አሁን ቢያንስ እሰራለሁ፣ ቪዲዮ እሰራለሁ። ቪዲዮ እየሰራው የሆነ ሳንቲም አገኛለሁ ዩቲዩብ ላይ። እናንተ እንደኔ መስራት ለምንድን ነው ያቃታችሁ? ለምንድን ነው እናንተ እዚህ ጋር ዩቲዩብ ቪዲዮ እያያችሁላቸው ቁጭ ብላችሁ ማስታወቂያ እየሰራችሁላቸው ፎቶቸውን ቪዲዮቻቸውን በቲክቶክ እየቆራረጣችሁ ማስታወቂያ እያደረገ ብዙ ሰው እንዲያውቃቸው እንዲያያቸው እያደረጋችሁ ይሄ ትልቅ ድጋፍ ነው። ከዛ በላይ ስጦታ የሚሰጥበት ምክንያት ምንድን ነው? ይሄ ነገር አስቡበት ቀስ ብላችሁ። የተንቢን አሁን ትናንትና በቃ ብዙዎቻችሁ ስትወቅሷት ስትሰድቧት፣ ግን ለምሳሌ ያው እንደነገርኳችሁ ጥፋቷ አነጋገሯ፣ የቃላት አጠቃቀሟ እና የተናገረቻቸው ንግግሮች ናቸው። ነገር ግን ያንን ራሱ እኛ በመልካም ወስደን፣ የምሬ ነው። እሷም ተናግራለች። እኔ ጀግኖችን አይደለም፣ ለቤተሰብ የሚረዱትን አይደለም፣ ዩቲዩብ የሚሰሩ ገንዘብ የሚያገኙትን አይደለም፣ በራሳቸው ጥረት ነገን የተሻለ የሚያደርጉትን ልጆች አይደለም። እኔ የተናገርኩት ንግግር ቲክቶክ ላይ ቁጭ ብሎ 24 ሰዓት አብርሽ፣ ሩታ፣ ማርክ፣ ሄሉ፣ እንደገና ሀይሚ፣ ብሩክ እንዲሁም የተለያዩ በቃ ስለ ቲክቶከሮች ስለ ዩቲዩበሮች የሚያወሩትን ልጆች ሙሉ ሰዓታቸውን ጊዜያቸውን ስለነሱ ሲያወሩ የሚያባክኑ ጊዜያቸውን ለነሱ ነው መልእክት ያስተላለፍኩት ብላለች። ጊዜያችሁንም ገንዘባችሁንም ተጠቀሙበት። እግዚአብሔርን ይሄ ነገር ይሄ መልእክት ማለት ነው እኛን የማዳም ቅመሞች ለማንቂያ የሚጠቅም ነገር ነው። እናንተ ካወቅ ዩቲዩብ መክፈት በጣም simple ነገር ነው። ስልክ አላችኋ፣ ዋይፋይ አላችሁ፣ ክፈቱ ዩቲዩብ። ለምንድን ነው ዩቲዩብ ማትከፍቱት? እንደነ አብርሽ እንደነ ሩታ ይከፈላችኋል፣ ገንዘብ አለው፣ ዩቲዩብ አለው፣ ስሩ። እንዴት ነው channel create መደረግ የሚችለው ብላችሁ ምንም ያልተማረ ከአንደኛ ክፍል ያቋረጠ ሰው ራሱ YouTuber ነው። ገንዘብ የሚሰራ በጣም አስተዋይና በጣም ጎበዝ የሆነ ሰው እየሰራ ነው። ብዙ ሴቶች አሁን እየሰሩ ነው ዩቲዩብ ከኔ ጀምሮ። እኔን እዩኝ እስኪ፣ የኔን ቻናል እዩት። እድሜ ለእናንተ፣ እናንተ ናችሁ እያገዛችሁኝ ያላችሁ። ስለዚህ እናንተ እኔን ካገዛችሁኝ እኔም እናንተን የማላግዝበት ምክንያት የለም። ስሩ፣ ዩቲዩብ ቻናል ክፈቱ። አይ ዩቲዩብ ቻናል አንከፍትም ካላችሁ ደግሞ ጊዜያችሁን በአግባቡ ተጠቀሙ። ለእነሱ የምትሰጧቸውን ጊዜ፣ ለራሳችሁ የምትሰጡትን ጊዜ ምንድን ነው? አሁን እንደዚህ ስላረኩኝ አሁን እናንተ እዚህ ጋር ቪዲዮዎቻቸውን ስላያችሁ ስጦታ ስለላካችሁላቸው ለእነሱ ገንዘብ እያገኙ ነው፣ እየተጠቀሙ ነው። እናንተስ እዚህ ጋር ማን ነው የሚረዳችሁ? ማን ነው የሚያያችሁ? ማን ነው check የሚያደርጋችሁ? እነሱ እኮ ወንድሞቿ ናቸው። እግዚአብሔርን እነሱ ቢጠቀሙ ስጦታ ቢላክላቸው ብዙ ነገር ቢደረግ ደስ ይላታል አደለ? የተንቢ ግን እያለች ያለችው አሟት ነው። ምሰሙ ከሆነ ስሙ፣ ለራሳችሁ ኑሩ። እነሱ የራሳቸውን ህይወት እየኖሩ ነው፣ እያስተካከሉ። እስኪ የዛሬ አንድ አመትና የዛሬ 2 አመት የዛሬ 3 አመት በፊት እነዚህ ሁሉ እዚህ ጋር ያሉት ዩቱበሮች፣ የቡታጅራ ዩቱበሮች ምን ላይ እንደነበሩ፣ አለባበሳቸው ሳይቀር ምን አይነት አለባበስ እንደነበረ፣ ፊታቸው ምን አይነት እንደነበረ እዩዋቸው እስኪ እና ዛሬ ላይ አመዛዝኗቸው። ከዛ መልሱን ታገኛላችሁ ምን አይነት እንደሆኑ፣ በዩቲዩብ በቲክቶክ ምን አይነት ለውጥ እንዳመጡ፣ በማዳም ቅመሞች ላይ ምን ያህል እንደተቀየሩ ከፊታቸው ራሱ ያስታውቃል። ለውጣቸው በጣም ደስ ይላል። ራሳቸው መቻላቸው በጣም ደስ ይላል። Social media ውን በመልካም ነገር ተጠቅመውበት አድገዋል፣ ገንዘብ አግኝተዋል። መኪና እስከ መግዛት አብርሽ እኮ ዩቲዩብ በሰራበት ብር ነው መኪና የገዛው፣ ቤትም የተከራየበት፣ ያ የሚገርም ቤት የሚያምር ቤት የተከራየው በዩቲዩብ ባገኘው ገንዘብ ነው። እናንተ ስለምንድን ነው የማትሰሩት? በቃ ተው። አሁን እኛ ለራሳችን እንኑር። በቃ አበረታቱን፣ እንበረታታ፣ ሁላችን እንደጋገፍ። አሁን እናንተ ቻናል ክፈቱ። እዚህ ጋር ቁጭ ብላችሁ ያላችሁት አሁን በ group አላችሁ አይደለ? ቻናል ክፈቱ የየግላችሁን። እነ አብርሽም እነ ሩታም ደጋፊ የሆናችሁ ወይም ደግሞ የሌሎቹ ዩቲዩበሮች ደጋፊ የሆናችሁ እነሱ share ያደርጉላችሁ። አሁን ሀይሚ የስንት ሰው ቻናል ነው share አድርጋ ብዙ ሰዎች ብዙ subscribe አምጥተዋል አይደል? እናንተም በቃ እና አድናቂዎች ናችሁ፣ እናንተም ትወዷቸዋላችሁ አይደለ? እነሱም share ያደርጉላችኋል፣ ቻናላችሁ ያድጋል ባንዴ subscribe ተያይዞ ማደግ እና በመጥፎ ነገር አትረዱት። እኔ ራሴ ብዙ ጊዜ ብያችሁ ነበረ፣ ቲክቶክ ላይ ብዙ ጊዜያችሁን አታባክኑ፣ ስሩ ገንዘብ። እኔ ራሴ ነግራችኋለሁ። ዩቲዩብ መክፈት የሚፈልግ ሰው ካለ የማዳም ቅመሞች እኔ አግዛችኋለሁ በምችለው ሁሉ። እኔም ከማንም ተምሬ አይደለም፣ እያየውን እያየው ከነገ ዛሬ እያሻሻልኩ ከዛሬ ነገን እያሻሻልኩ ሄጄ ዛሬ ላይ ደርሻለሁ። ብዙ መስዋዕትነት ለዚህ ቻናል ከፍቻለሁ። እግዚአብሔር ይመስገን እዚህ ላይ ደርሻለሁ። ስለዚህ እናንተም ስሩ።
ገንዘብ አግኙ ለማለት ነው። እና የተንቢ ይቅርታ ስለጠየቀች ደስ ብሎኛል። እውነት ለመናገር ብዙዎቻችሁም ደስ እንደሚላችሁ ተስፋ አደርጋለሁ። እንዴት ሁላችንም በአንድ ላይ እንዴት እንደዚህ ያለሽ ምናምን ብላችሁ የተቀየማችኋት የከፋችሁ ሰዎች ነበራችሁ። ጀግኖችን አይመለከትም፣ ጊዜያቸውን በአግባቡ የማይጠቀሙ ሰዎችን ነው። እና ውዶችዬ እናንተም ቪዲዮ ስሩ፣ እናበረታታለን፣ like share እናደርጋለን፣ subscribe እናደርጋችኋለን። የራሳችሁንም ዩቲዩብ ክፈቱ። በትርፍ ጊዜያችሁ ደግሞ እናንተ እነሱን ደግፏቸው፣ እነሱን አበረታቱ። ቲክቶክ ላይም ገብታችሁ ቁጭ ብላችሁ ማውራት ትችላላችሁ። ግን እናንተም ገቢ እያገኛችሁ መሆን አለበት፣ ከማንም ስለማታንሱ እናንተ ጀግና ስለሆናችሁ ማለት ነው። ለዛሬው እንግዲህ ይዤላችሁ የመጣው ስለ ጮኩባችሁ ይቅርታ፣ ግን ስሜታዊ ሆኜ ነው ማለት መቀየር መለወጥ ስላለባችሁ ነው። ጊዜያችሁን በአግባቡ መጠቀም ስላለባችሁ ነው ለማለት ነው። ሁሉም ሰው እንግዲህ የተንቢ ራሱ ስንት subscribe እንደነበራት ታውቃላችሁ። አሁን ግን በጣም ከፍ ብላለች። ስለዚህ ሰርታ ነው፣ እናንተም መስራት አለባችሁ።